የዜጎችን ሁለንተናዊ ተጠቃሚነት ከማረጋገጥ አኳያ የዜጎችና መንግስት በጋራና በመቀራረብ መስራት ወሳኝነት እንዳለው ይነገራል። ይህንን መሰረት ያደረጉና ችግር ፈቺ የሆኑ ህዝባዊ ውይይቶች በተለያዩ ጊዜያት ይካሄዳሉ። በዚሁ መሰረት ሁለተኛው የብልጽግና ፓርቲ መደበኛ ጉባኤ ውሳኔዎች እና አቅጣጫዎች ዙሪያ ያተኮረ የውይይት መድረክ በኮልፌ ቀራኒዮ ክፍለ ከተማ ተካሂዷል። በውይይት መድረኩ መነሻ ጽሑፍ የቀረበ ሲሆን ተሳታፊዎቹም የተለያዩ ሀሳብና አስተያየቶችን አንስተዋል።
የተለያዩ ስራዎች እየተሰሩ ናቸው። በተጨባጭ የምናየው እኛ ራሳችን ከቤት ወጥተን የስራ እድል ተፈጥሮልን ደስተኞች ነን። በጣም በጣም ደስተኞች ነን።
የኮሪደር ልማት፣ የከተማ ውበት፣ በተለይ የአፍሪካ መሪዎች ከተማችን መጥተው እጅግ ያደነቁበት ድንቅ ስራ ተሰርቷል።
እኛ ተገልጋዮች እናንተ ተገልጋዮች ሆናችሁ እንዲህ በቀና መልክ ከተሰራ ነገም ዛሬም እድገቱ ያለ ነው። ብልጽግና ብልጽግናውን አረጋግጧል ማለት ነው። ድብብቆች ስራ አልተሰራም ማለት ነው።
በከተማዋ እየተከናወነ ያለው የልማት ስራ በሀገር ውስጥም ሆነ ከሀገር ውጭ በሚገኙ አካላት ምስክርነት እየተሰጠው ያለ መሆኑን የጠቆሙት የውይይት ተሳታፊዎች በልማቱ ልክ በቀጣይ ትኩረት ቢደረግባቸው ያሏቸውን ሀሳቦችም አንስተዋል።
አንድ ሰው ሰው ተብሎ ለመጠራትና ውሎ ለመግባት ግድ ስራ ያስፈልገዋል። ስራ ላይ መሰማራት አለበት። እስካሁን ግን በስራ ዙሪያ ስራ ስራ እያልኩ ስለ ስራ እየዘፈን ነው መጣ እንጂ የተሰጠን ስራስ የለም። እሱስ ለምን?
ልክ ኃላፊዎች በአካባቢ ሲኖሩ በትክክል በወረቀት ተለጥፎ ፊት ለፊት በዛ ዋጋ እንዲሸጥ ይደረጋል። እነሱ ዘወር ሲሉ ግን ያ ወረቀት የሚነሳና ህብረተሰቡ በዚህ ምክንያት እየተጎዳ ያለበት አቅጣጫ ስላለ ይህንንም መልስ እንዲሰጥ ቢደረግ መልካም ነው።
በፍትህ ስርዓት ላይ በደንብ ቢሰራበት ብዬ ሀሳብን አስቀምጣለሁ።
ባለፉት ዓመታት የከተማዋ ነዋሪዎች የስራ ዕድል ተጠቃሚ እንዲሆኑ የተለያዩ ስራዎች መከናወናቸውን የገለጹት የአዲስ አበባ ከተማ ኢኖቬሽንና ቴክኖሎጂ ቢሮ ኃላፊ አቶ ሰለሞን አማረ በቀጣይ በነዋሪዎቹ የተነሱ ጥያቄዎች ምላሽ እንዲያገኙ አሁንም የስራ ዕድል ፈጠራ ዘርፉ የአስተዳደሩ ግንባር ቀደም ተግባር መሆኑን ተናግረዋል።
ከስራ ዕድል ፈጠራ ጋር ተያይዞ ብዙ ስራዎች ነው የተሰሩት። ባለፈው ከትናንት ወዲያም ማክሰኞ መሰለኝ ወደ 13,500 ሰዎች በክህሎት ስልጠና ሰልጥነው ቀጥታ ወደ ስራ የገቡበት ሁኔታ ያለው ነው። እንደ አዲስ አበባ ሶስተኛው ዙር የዚህ የክህሎት መር የስራ እድል እንደገና በቀደምም በክብርት ከንቲባ በይፋ የታወጀበት ሁኔታ ነው ያለው። ስለዚህ ከዚህ አንጻር ምናልባት ክፍተቶች ካሉ እነሱን በክፍለ ከተማም በወረዳም እያዩ መሄድ ይቻላል።
ከተሳታፊዎቹ ለተነሱ ሀሳብና ጥያቄዎች ማብራሪያና ምላሽ የሰጡት የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ አገልግሎት አሰጣጥን ለማዘመንና ለማሻሻል ባለፉት ጊዜያት በርካታ ስራዎች መሰራታቸውን ጠቁመው ቀሪ ስራዎችም በትኩረት ይሰራባቸዋል ብለዋል። በተጨማሪም የኑሮ ውድነትን ለማቃለል የሚሰሩ ስራዎችና በተለይም ሰው ሰራሽ ምክንያቶች ከመነጩ ለማድረግ የቁጥጥርና ክትትል ስራዎች ተጠናክረው እንደሚቀጥሉ አንስተዋል።
ወደ 19 የሚሆኑ ተቋማት አገልግሎት አሰጣጣቸውን በቴክኖሎጂ የተደገፈ ስራ እንዲሰሩ ከማድረግ አንጻር በርካታ ውጤታማ ስራዎች ተሰርተዋል። ምርቶች ቀጥታ ወደ ከተማዋ እንዲገቡና የማህበረሰቡን የኑሮ ውድነት የሚያባብሱ ነጋዴዎች እንዳይኖሩ ከማድረግ አንጻር የቁጥጥር ስራዎቻችንን አጠናክረን መቀጠል፣ የህግ የበላይነት እንዲሰፍን ማድረግ ላይ በተለይ በዚህ ረገድ ላይ በትኩረት መስራት የቀጣይ የርብርብ አቅጣጫችን ይሆናል።
በተቋማት ግንባታ ስራ አመርቂ ውጤቶች መገኘታቸውንና ከእነዚህ ተቋማት መካከል የጸጥታና ፍትህ ተቋማት የሚጠቀሱ መሆናቸውን የተናገሩት ደግሞ የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ኒዕመተላ ከበደ ናቸው።
እንደ ሀገር የጸጥታ ተቋማት፣ የፍትህ ተቋማት እጅግ ብልሽት ውስጥ የነበሩና ማህበረሰቡን ከማገልገል ባሻገር በአንድ ጎራ ተሰልፈው የነበሩ ተቋማት ናቸው። እነዚህ ተቋማት ላይ የመጣው ለውጥ ሁላችንም የምናውቀው ውጤት ነው። በተለይ ደግሞ ተቋማቱ ኢትዮጵያዊ መልክ እንዲኖራቸው የተሰራው ስራ ቀላል አይደለም።